አንቺ የተረገምሽ ለማየ ምንድን ነው ያልሻት?
ፍቅር ልቀቂኝ! ሁሉም ነገር ሲያንስሽ ነው። እሺ ደግሞ ያደረግሽውን ነገር ነው የተናገርኩት። ስታደርጊ ያላፈርሽ አሁን ነው የሚያሳፍርሽ። ልቀቂኝ!
አልለቅሽም። አንቺ ቤቴ ከመጣሽ በኋላ ህይወቴ ሁሉ መስቀልቅሉን የወጣሽ። ቆይ ምንድን ነው የምትፈልጊው? አደይ ንገሪኝ፣ ከእኔ ምንድን ነው የምትፈልጊው?
ልቀቂኝ ፍቅር! እንዴ እናንተ ፍቅር፣ ሁሉም ነገር ሲያንስሽ ነው። እሺ በአንቺ ምክንያት ሮማ እንዴት እንደሆነች አይተሻል። ማሚ ማሚ፣ ልቀቂኝ ፍቅር!
ማሚ ፍቅርና አደይ እየተደባደቡ ነው።
ምንድን ነው ሩታ? ምን?
የምርሽ?
ልቀቂኝ! ምን እያደረጋችሁ ነው እናንተ?
አንቺ እኔን ትደበድብኛለሽ?
ምንድን ነው እሱ? ፍቅር ምን እያደረግሽ ነው?
እማዬ አደይ ደበደበችኝ።
እሰይ ደግ አደረገችሽ፣ እንኳን ደበደበችሽ። አሁን እንኳን አረፍሽ አትቀመጭም።
አደይ እኔ እንውጣ።
እትዬ በጣም ይቅርታ፣ ምግብ ይዤላት መጥቼ ድንገት ስላነቀችኝ ነው እንጂ የተፈጠረው ክፉ ነገር አስቤ አይደለም።
ችግር የለውም የኔ ልጅ፣ እናንተ ሂዱ፣ እኔ ፍቅርን አናግራታለሁ። ምን እያደረጋችሁ ነበር?
እማዬ አደይ ደበደበችኝ። ወይኔ ራሴ።
አቤት ማስመሰል! አደይ አንቺን ምንም አላደረገችሽም። አንቺ ነሽ ያነቅሻት።
አንቺ አሽቃባጭ፣ ዝም ብለሽ የማይመለከትሽን ነገር አትቀባጥሪ።
ፍቅር
እማዬ እኔ ምንም አላደረግኩም።
ታዲያ እኔ ነኝ ከአደይ ጋር የተጣላሁት? ቆይ አንቺ ከመቼ ጀምሮ እንዲህ አይነት ልጅ ሆንሽው?
እኔ ምንም አላደረግኩም እማዬ። ሩታ ዝም ብላ ነው የምታወራው።
እኔ ራሴ በዓይኔ ያየሁትን ነገር አታስመስይ ፍቅር። ተይ በቃ ስርዓት ይኑርሽ።
ሰላም ውድና የተከበራችሁ የአዴቱ ቤተሰቦች እንደምን አላችሁ? ሰላምታ የበላላችሁበት ይድረሳችሁ። እንኳን ወደ ቻናሌ በሰላም መጣችሁ። አዲስ የሆናችሁ like፣ subscribe፣ share አድርጉ። ቤተሰብ የሆናችሁ ደግሞ ሁሌም እንደምታደርጉት like ስለምታደርጉ share ስለምታደርጉ በጣም አመሰግናለሁ። ዛሬ በአዲስ ቪዲዮ እንደተለመደው ብቅ ብለናል። እሱም እንግዲህ አደይ ድራማ ክፍል 94 ዛሬ በጣም በጣም የሚገርም ነው። ፍቅርና አደይ እንግዲህ ካሁን ካሁን ይላቀቃሉ ስንል ጭራሽ እየተባባሰ ጦርነቱን እያጧጧፉት ይገኛሉ ማለት ነው። እንግዲህ ፍቅር ጭራሽ እናቷ ስትመጣ እናቷ ፊት ሌላ በዛ ሌላ እንግዲህ ያው ተናዳ እንግዲህ ያው ቤት ተዘግቶባት ክላሷ ውስጥ ብቻዋን የነበረችው። እዛም እንግዲህ ምግብ እንዲሰጣት ተደርጎ ነበረ። አደይ ምግብ ልታደርስ ስትሄድ እንግዲህ ጉሮሮዋን አንቃዛ አለቅሽም ነው ያለችው ማለት ነው። ምክንያቱም የሰራችውን ስራ ሁሉ አደይ ተናግራባት ስለነበረ አደይንም ምን እንዳደረገቻት እንዲሁም ደግሞ እንግዲህ ሮማን ላይ ያደረገችውን ነገር ሁሉ ሁሉንም ነገር አደይ ተናግራባት አለች እና በዛም እንግዲህ እናቷ በጣም ነው የተቆጣቻት። ለዛም እንግዲህ ስልኳን ተቀምታለች፣ ከ class ውስጥ ተቀጣለች ማለት ነው። ለዛም እንግዲህ ያው በንዴት እንግዲህ ያው አደይን ጉሮሯን አንቃ እንግዲህ ተያይዘን እናልቃለን ያለችው የፍቅር ተንኮል እንግዲህ እንደቀጠለ ነው። እየባሰበት የተለያየ አይነት style ኡን እናንተን እየቀየረ በተለያየ መልኩ እየመጣ ነው። እንግዲህ አደይ እንጀራ ትጋግርልኛለች ብላ እንግዲህ ይመጣል ተብሎ ዛሬ እንግዲህ አደይ አብሲት ጥላ ከለሊ ጋር ሄዳ ነበረ። ለሊ ዛሬ የፍርድ ቤት ቀጠሮ ስለነበራት እንግዲህ ፊት ቀን አብሬሽ እሄዳለሁ ብላ ስለነበረ ዛሬ ግዴታ መሄድ ስለነበረባት እዛ ሄዳ ነበር አደይ። እንግዲህ ፍቅር ከእናቷንና እሷን አደይና ፍቅር ከእናቷ ጋር ማጣላት ስለሆነ እሷ የምትፈልገው እንግዲህ አብሲት ጥላው ሄደችው እሊጥ ላይ ምን እንደጨመረችበት አይታወቅም። ጨምራበታለች ማለት ነው። እንግዲህ አደይም ስትመጣ እንግዲህ ማዘር እንጀራውን ጋግሪ ብላት ነበረና ልክ አብሲቱን የተጣለውን ስትከፍተው ውሃ ጨምራበታለች። ከዛ ደግሞ ሌላ ያልጨመረችበት ነገር አለው። በጣም ተበላሽቷል፣ ይሸታል። የሆነ ዱቄት ነገር ጨምራበታለች። I don't know ጨው፣ እኔ እንደውም ጨው ነበር የመሰለኝ ግን ሽታለው እያለች ነበር አደይና አላቅም ምን እንደሆነ ማለት ነው። ከእንደዚህ አይነት ሰው ፈጣሪ ይሰውራችሁ ይሰውረን ቤተሰቦች። እንግዲህ የፍቅር ነገር በጣም እየጨመረ ከእለት እለት እየጨመረ ነው ነገር እየሄደ ያለው። አደይም እንግዲህ ያው ተመልሳ እዚህ ቤት ስትገባ ነው እኔ በነገራችን ላይ እየደበረኝ ሌላ አዲስ ስራ መጀመር ነበረባት። ሌላ ደግሞ እንግዲህ አሹ ስራ ተገኝቶለታል። በጣም ደስ ብሎታል። ምንድነው እሱም ዘበኝነት ነው። እንግዲህ የፍቅር እናት ዘበኝነት ዙ ቀርጥረዋለች። አሁን በቃ በጣም ሰው በዝቷል ማለት ነው። እንግዲህ የበፊቶች እንዳሉ እንግዲህ ባርኮት ብቻ ነው የሌለው። እንግዲህ ባርኮት የለም፣ ያው ስራ እንዲሄድ አልተመለሰም። ከዛ ውጪ ሩታ መጥታለች። እንግዲህ ሊዱና ያችኛዋ ልጅ ጓደኛዋ ደግሞ ሂደዋል። ያው ለዕለቱ ነው ግን ይመለሳሉ። አሁን እንግዲህ አሹም ዘበኝነት ተቀጥሯል። በጣም ነው ደስ ያለው እሱም ማለት ነው። እዚሁ ስራ ጀምር ብለዋለች። በጣም ተደስቷል። እች ሩታ የምትባለዋ ልጅ ደግሞ በመድኃኒዓለም በቃ ሁሉንም ነገር ካልተነፈስኩ ያለች ማለት ነው። ሁሉንም ነገር ያልተነፈስኩ ነው። እንግዲህ ዴቭ አጋጣሚ ሀዴ class አግኝተው ነበረና አብሮ አድሯል ብላ አላወራችም። ዘይገረም ነገር በጣም ነው የሚገርመው ማለት ነው። የአደይ ደግሞ እና ሩታ ያው እንደምታውቁት እንግዲህ ምንም የሚያስችላት ልጅ አይደለችም። ያየችውን ሁሉ ቱስ ካላልኩ ቱስ ካላልኩ ያለች ናት። ለዛም እንግዲህ ዴቭን አጋጣሚ ስላለችው እንዴ ሰራተኛ ጋር ነው እንደሚያድረው ምናምን አለ። ያው በነገራችን ላይ እሷም ስለምትፈልገው ከአደይ ጋር እንዲሆን ምንም አይነት እንትን አትፈልግም እና እሱ ደግሞ ዝም በይ ቢላት ሄዳ ለእናታቸው አልተናገረችም፣ ለፍቅር እናት ተናገረኝ ማለት ነው። የፍቅር እናት በጣም ነው የደነገጠችው። ብቻ በጣም ነው የሚስጠላው ማለት ነው። መናገሯን አንዳንዴ አሪፍ ነው፣ ምክንያቱም የፍቅርን ውሸቷን ተንኮሏን እያገለጣች ስለሆነ ተመችተኛለች። ግን ለዴቭና ለአደይ ደግሞ ሌላ መቀስ ነው የሆነችባቸው ማለት ነው። ሌላው ደግሞ እንግዲህ ኪንጎ በቃ ያቺ ማነው ስሟ ማናሏት እቺ ሌላ ሌላ የሚያጫውታት ልጅ በቃ ምንም ልትዘለቅ አልቻለችም። አዛ ነው ያረገችው። አዛ ሲሄድ በቃ በዛ ላይ ካገኘችው ሰው ሁሉ ጋር በቃ ከእንጨቱና ከድንጋዩ ሁሉ ጋር ነው የምትጣለው ነው የምላችሁ። ከድንጋዩና ከእንትኑ ላይ በስመ አብ የማትጣላውን ነገር አትጠይቁኝ። ከሁሉም ጋር ነው የምትጣለው። በጣም ነው የምታናድደው። እሷ ደግሞ ይለያል። በቃ መከራዋን ነው የምታበላት፣ መከራዋን ማለት ነው። እና ኪንጎ በቃ በጣም ነው የተማረረው። አሁን አጋጣሚ ትናንትና ተናዶ ግፍትር ቢያደርጋት ደግሞ አውቃ ሄዳ ፍንጥር ብላ በቃ ሞትኩኝ ምናምን ላይ ማለት ነው። እና ኪንጎ በጣም በተጨነቀው እንግዲህ ዳይመንድ ሲመጣ ምን አድርጋት ነው በቃ ሞተች ልጅቷ ምናምን ሲል ወይኔ አባቷ ገደለኝ አለ ምስኪኔ ማለት ነው። ለኪንጎ በጣም ነው ያሰበው የነበረ ማለት የሆነ ነገር ብትሆን ፈርቶ ስለነበር ማለት ነው። እና የዛሬው ክፍል እንግዲህ ከብዙ በትንሹ ይህን ይመስላል። እንግዲህ ዝም ብዬ ሳስበው አደይ እንግዲህ ያን አብሲቷ ተበላሽቶ እንግዲህ ያችኛዋ ሩታ አይታታለች የሆነ ያደረገችውን ነገር እርግጠኛ ነኝ እንደምትናገርባት እንግዲህ ፍቅር የሆነ ነገሮች እንደጨመረችበት ማለት ሩታ አይታታለች። ስለዚህ መጨመሯን አላለቻትም፣ ግን እየነካካችሁ እንደነበር አይታታለች። ስለዚህ እሷ እርግጠኛ የሆነ ነገር እንደጨመረችበት ተንኮላ ይጋለጣል ብዬ ተስፋ አድርጋለሁ። አደይም እንግዲህ ከእንትን ትወጣለች ብዬ ተስፋ አድርጋለሁ። እንግዲህ ዴቭም ከእንግዲህ በኋላ በቃ አብረን ነው የምንኖረው፣ ደስ ብሎኛል፣ በቃ ካሁን በኋላ አንቺን ፍለጋ አልንከራተትም እያለ ነበረ። እንግዲህ ዳይመንድና ሮማን ደግሞ እንግዲህ ፍቅር ፍቅር እያጫወታቸው ነው። ዳይመንድ እንግዲህ ያው በቃ ከድሮ የተለየ እንትን መኖር አለብን እና አንቺ ካሹ ጋር ስጀምር ላይሽ አልፈልግም ምናምን እያላት ነው። እንግዲህ ዳይመንድ ባንድ ፊቱ ሳይጠቀልል አይቀርም ብለን ተስፋ እናደርጋለን። ብቻ ከባድ ነው ጉዶችዬ። እንግዲህ subscribe ያደረጋችሁ በቀጣዩ አዲስ አዲስ ቪዲዮዎችን ይዘን እንመጣለን። እስከዛ ቤተሰብ ያልናችሁ ቤተሰቡ ነው። ስለምታበረታቱ ደግሞ like የምታደርጉ፣ share የምታደርጉ ቤተሰቦችን subscribe የምታደርጉ በጣም ምስጋና ከፍ ያለና ላቅ ያለ ነው። በጣም አመሰግናለሁኝ። በቀጣይ ቪዲዮ በአዲስ ስራ በአዲስ ነገር እንመጣለን። እስከዛው አብሮነታችሁ አይለየን። እናመሰግናለን። መልካም ቆይታ በያላችሁበት።